ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በሳምንት 2 ቀናት ዘውትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ደግሞ ስለ ካፒታል ገበያ ትኩረቱን ያደርጋል።
በዛሬ የሐሙስ የኢትዮ ቢዝነስ ፕሮግራማችንም የተለያዩ በዝርዝርና በአጫጭር ወደ እናንተ የምናደርሳቸው ወቅታዊ የቢዝነስ መረጃዎች ይኖሩናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። ባለፉት 6 ወራት ከቡና የወጪ ንግድ 908 ሚሊዮን ዶላር ገቢ ተገኘ።
ኢትዮጵያ ባለፉት 6 ወራት ውስጥ ከ204 ሺህ ቶን በላይ ቡና ለውጭ ገበያ በመላክ ከ908 ሚሊዮን ዶላር በላይ ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል።
የባለስልጣኑ ምክትል ዋና ዳይሬክተር አቶ ሻፊ ኡመር እንዳሉት በዓመቱ ከቡና ወጪ ንግድ 2 ቢሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ ይገኛል።
በዚህም ወደ ውጭ ከተላከው ከ204 ሺህ ቶን በላይ ቡና ባለፉት 6 ወራት ውስጥ 908 ሚሊዮን ዶላር ገቢ ስለመገኘቱም ተናግረዋል።
ይህም ከእቅዱ አንጻር 127% ብልጫ ያለው ገቢ መሆኑን ጠቁመዋል። አፈጻጸሙ ከባለፈው በጀት ዓመት ጋር ከተገኘው 571 ሚሊዮን ጋር ሲነጻጸር ከፍተኛ መሆኑን ገልጸዋል።
ተመልካቾች፣ ከዚህ ጉዳይ ጋር በተገናኘ በቀጣይ ሳምንት ከኢትዮጵያ ቡናና ሻይ ባለስልጣን ኃላፊዎችን ጋብዘን ኢትዮጵያ በቀጣይ ጊዜያት የቡና ወጪ ንግዷን ከፍ ለማድረግና በዋጋም ተጠቃሚ ለመሆን ስለምትሰራቸውና ስላቀደቻቸው ስራዎች ቆይታ የምናደርግ ይሆናል። ከወዲሁ ለመጠቆም እንወዳለን። ቀጥለናል ተመልካቾች፣ ወደ ሌላኛው መረጃችን እናመራለን። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎት አይነቶች ለማብዛት አቅጃለሁ ብሏል።
ሴማፎር የመረጃ ድረገጽ እንዳስነበበው ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ የገበያው ዋና ስራ አስፈጻሚ ዶክተር ጥላሁን ካሳሁን ገልጸዋል።
ትላልቅ የአክሲዮን ማህበራትና በግል ይዞታ ስር የሚገኙትን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ተብሎ እንደሚጠበቅም ዶክተር ጥላሁን ገልጸዋል። በቀጣዮቹ 10 ዓመታት ውስጥም በትንሹ 90 ኩባንያዎች በገበያው አማካኝነት የአክሲዮን ገበያውን እንደሚቀላቀሉ ዓላማ ተይዞ እየተሰራ ስለመሆኑም ኃላፊው ተናግረዋል።
ገበያው ከአፍሪካ አምስት ቀዳሚ የአክሲዮን ገበያ መካከል አንዱ የመሆን ራዕይ ሲኖረው 4 ሚሊየን የሚሆኑ ኢንቨስተሮችን የማሳተፍ እቅድም ይዟል። ቀጥለናል ተመልካቾቻችን። የዓለም አቀፍ የቡና ዋጋ በእጅጉ እያሻቀበ ስለመሆኑ ተነገረ። በኒውዮርክ የቡና ገበያ ከባለፈው ዓመት የታህሳስ ወር አንጻር 90% ጭማሪ አሳይቷል።
ከዚሁ ጋር በተያያዘም የግማሽ ኪሎ ቡና ዋጋ 3.48 ዶላር መግባቱ ነው የተነገረው። ለቡና ዋጋ በእጅጉ መጨመር ደግሞ በብራዚልና ቪየትናም የተከሰተውን ድርቅ ተከትሎ በዚህ ዓመት የቡና ምርት አነስተኛ ሊሆን እንደሚችል በምክንያትነት ተጠቅሷል።
እንዲሁም ዓለም አቀፍ ያልተረጋጋ የፖለቲካና ተለዋዋጭ የዓለም የገበያ ሁኔታ ጋር ተዳምሮ ለቡና ዋጋ መጨመር ጉልህ አበርክቶ ነበራቸውም ተብሏል።
በገበያው ከአረቢካ ቡና በተጨማሪ ሮብስታ የተባለው የቡና ዝርያ ዋጋም በተመሳሳይ ጭማሪ ስለማሳየቱ ተነግሯል። የዓለማችን የቢሊዮነሮች ቁጥር 2769 ደርሷል ተባለ። በዓለም ላይ የባለጸጎች ቁጥርና የሀብታቸው መጠን ከዓመት ዓመት በከፍተኛ ሁኔታ እየጨመረ ስለመምጣቱ ኦክስፋም ኢንተርናሽናል ገልጿል።
በተጠናቀቀው የፈረንጆቹ 2024 ዓመት 204 አዲስ ቢሊዮነሮች የተካተቱ ሲሆን በየሳምንቱ አራት ባለጠጎች ይፈጠራሉ ማለት ነው። በዚህም በዓለም ላይ የቢሊዮነሮች ቁጥር 2769 ደርሷል ነው የተባለው።
አጠቃላይ ሀብታቸው ደግሞ 15 ትሪሊዮን ዶላር ሲሆን በአንድ ዓመት ብቻ 2 ትሪሊዮን ዶላር ስለመጨመሩ ተገልጿል።
የባለጠጎችና ድሃዎች የሀብት ልዩነት እየሰፋ መሄዱና ሀገራት በሀብታሞች ላይ ከፍ ያለ ግብር በመጣል እየሰፋ የሚሄደውን የሀብት ልዩነት ለማጥበብ ሊሰሩ ይገባል ተብሏል።
እስከ 60% የሚሆኑት ባለጸጎች የሀብት ምንጫቸው በውርስ፣ በስልጣንና ተገቢነት በሌለው የቢዝነስ አሰራር የሚገኝ ስለመሆኑም በመረጃው ተጠቁሟል።
የዓለማችን 10 ቀዳሚ ቢሊዮነሮች በ2024 በየቀኑ በአማካኝ በ100 ሚሊዮን ዶላር መጨመሩንም ነው ኦክስፋም የጠቆመው።